ሰላም ብያለውኝ። በያላችሁበት ሰላማችሁ ብዝት ዝት ይበልልኝ። እንደተለመደው እንኳንም በሰላም ወደ ዜድ Kitchen ተመልሳችሁ መጣችሁ። አዲስም ከሆናችሁ እንኳንም በሰላም ዜድን Kitchen ተቀላቀላችሁ። ላለውኝ ዘቢብ ነኝ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁኝ። ለየት ያለ የምግብ አሰራር ነው። ድንችና ስጋን እንዴት ጠብሰን ቀይ ወጥ እንደምንሰራ የሚያሳይ ቪዲዮ ነው። I hope ትወዱታላችሁ። አሪፍ idea ነው። ተከታተሉ። ለዚህም የሚያስፈልገው የተከተፈ ቀይ የበሬ ስጋን የተጠቀምኩት ዛሬ finger የሚያካክል ነው የተከተፈው። ድንች አራት medium ድንች፣ ሽንኩርት፣ ነጭ ሽንኩርትና ቀይ ሽንኩርት ቀላቅያለሁኝ። ሽርሚሬ የተከተፈ አንድ የጣሳ ቲማቲም አድቅቄ ተጠቅሜያለሁኝ። ሌላው 4-5 ማንኪያ የሚሆን በርበሬ፣ ኮሮሪማ፣ black pepper፣ የተከተፈ ነጭ ሽንኩርትና ዝንጅብል እና መከለሻ ናቸው። አሁን እዛ ጋር እንደምታዩት ጨው ጨምሬ ትንሽ አገነፍለዋለሁ ድንቼን፣ ምክንያቱም oven ውስጥ ከትቼ ስለማበስለው ማለት ነው። እንዳያችሁት ርዕሱ ላይ ተጠብሶ የሚሰራ ነው። Oven የሌላችሁ ወይ ደግሞ መጠቀም የማትፈልጉ ሰዎች ወይ የማትችሉ ሰዎች ትንሽዬ ዘይት በማድረግ እንደዚህ አገንፍላችሁ ከጨረሳችሁ በኋላ መጥበስ ትችላላችሁ። ይቻላል። በጣም ነው የሚጣፍጠው። ሞክሩት። እንደምትሞክሩት ተስፋ አደርጋለሁ። አሁን እዚህ ጋር እንደምታዩት የከተፍኩትን ስጋ ትንሽዬ ጨው፣ ቁንዶ በርበሬ፣ garlic፣ ነጭ ሽንኩርትና ዝንጅብል፣ ኮሮሪማ አርገን በደንብ እናሽና oven ኣችን ውስጥ እንጠብሰዋለን ማለት ነው። Already oven ኤን ከፍቼ ለ10 ደቂቃ አሙቄዋለሁኝ። እሺ፣ እዚህ ጋር አሁን እንደምትመለከቱት ጎን ለጎን ሽንኩርቴን አበስላለሁኝ። ዘይቴን አግዬ ሽንኩርቴን ከትቼ በደንብ ጠብሰዋለሁኝ። ሁሉም እኩል ይደርሳል ማለት ነው። እዚህ ጋር ድንቹን እንደምታዩት እንደ መፍላት ሊል ነው። ያውላችሁ ስጋው ደግሞ almost half cook ነው። አሁን ምንድነው የምናደርገው? ትንሽ የአንድ ማንኪያ የሻይ ማንኪያ ቂቤ እንጨምርና እናሸዋለን እና ይሄ ራሱ የራሱ የሆነ ጣዕም ይኖረዋል። ስጋውም ለብቻ የራሱ የሆነ ጣዕም ይኖረዋል። ድንቹም የራሱ የሆነ ጣዕም ይኖረዋል። እንደገና ቁሌቱም የራሱ የሆነ ጣዕም ይኖረዋል። እሱ አንድ ላይ ሲደማመር ምን አይነት ጣዕም ሊሰጥ እንደሚችል እናንተ እንግዲህ ለእናንተ ትቻለሁ ማለት ነው። እዚህ ጋር አሁን እያበሰልን ነው። ድንቻችን almost በቂው ነው፣ ready ነው። ትንሽ እንደዚህ ወጋ ወጋ አደርገዋለሁ። በጣም እንትን ማለት የለበትም፣ በጣም መብሰል የለበትም። Just ሊገንፈል ሊል ሲል ነው የምናወጣው ማለት ነው። እንግዲህ ተከታተሉ። እሺ ተመልካቾቼ፣ አሁን እንደምታዩት ድንቼን አጠንፍፌ ያለውኝ ትንሽዬ black pepper እና ትንሽ ኮረሪማ ነስነስን ያረኩበት፣ ከዛ የኢትዮጵያ ቅቤ የአንድ የሻይ ማንኪያ የምትሆን አድርጌ በደንብ አቀላቅዬ oven ውስጥ ከተዋለሁኝ ማለት ነው። Oven ውስጥ አድርጌ ነው የማበስለው። እሺ ውድ ተመልካቾቼ፣ አሁን እንደምታዩት ምንም አይነት ውሃ ሳይገባ በራሱ ጠብሼዋለሁ ከ10 ደቂቃ በላይ። አሁን ነጭ ሽንኩርታችንን ጨምረን ደግሞ በደንብ እናበስለዋለን ማለት ነው። እሺ ተመልካቾቼ፣ አሁን እንደምታዩት እንደምፈልገው ደርሶልኛል። በደንብ ነው የበሰለው። ይሄንን ይመስላል። ችንም ትንሽ ውሃ ጨምሬ አላልቼ እዚህ ደረጃ ላይ ደርሻለሁ።
በጣም ነው የሚያምረው። ሽታውም ሁሉ ነገር ልነግራችሁ አልችልም። አሁን ምንድን ነው የምናደርገው? የተቀጠቀጠውን ቲማቲም፣ የተከተፈውን ቲማቲም እንከትና በደንብ አድርገን እናበስላለን። የቲማቲሙ ጣዕም እስከሚጠፋ ድረስ 10 ደቂቃም ወይ ከዛ በላይም ልናበስል እንችላለን። ምክንያቱም ከዚህ በኋላ ስጋው ብዙም ስለማይፈልግ በደንብ ጊዜ ሰጥተን የምናበስለው ቁሌቱ ላይ ይሆናል ማለት ነው። እና እንደዚህ አድርገን በደንብ እናበስላለን። በደንብ አብስዬ እንግዲህ ተመልሼ እመጣለሁ። የትም እንዳትሄዱ። አሁን እንደምታዩት ቁሌቱ እየደረሰልን ነው። ምንድነው የምናደርገው? ቅመም የምንጨማምርበት ሰዓት ነው ማለት ነው። ትንሽዬ ቅመም እጨምራለሁ፣ black pepper፣ ቁንዶ በርበሬ ማለት ነው። ትንሽ ኮሮሪማ እጨምራለሁ። በጣም ትንሽ ትንሽ ነው የምጨምረው። Already ስጋ ላይና ድንቹ ላይ ስላለ እዚህ ላይ ማብዛቱ ምንም ትርጉም የለውም። እንደዚህ አድርገን አቀላቅለን በደንብ እናበስለዋለን ማለት ነው። አሁን እንደምታዩት ቁሌታችን እንዴት እንደሚያምር፣ ስጋችንን የምንጨምርበት ሰዓት ነው። ስጋው ራሱ በራሱ እንዴት እንደሚያምር ቋንጣ ማለት ይቻላል። እና ስጋችንን ጨምረን ትንሽ እናበስሏለን። አንድ 5 ደቂቃ ከበሰለ ስጋው በቂ ነው። Already በደንብ ስለበሰለ oven ውስጥ ብዙም አያስፈልገውም ማለት ነው። ጊዜ መፍጀት አያስፈልግም ለስጋው። በእንደዚህ መልኩ ትንሽ አንድ 5 ደቂቃ ደግሞ አብስዬ እመለሳለሁኝ። እሺ ተመልካቾቼ፣ አሁን እንደምታዩት ድንቻችን በሚገባ ደርሷል። ድንቹን ከመጨመራችን በፊት አንድ የሻይ ማንኪያ የሚሆን መከለሻ ቅመም እንጨምርና አንድ 2-3 ደቂቃ እናዋህደዋለን። ከዛ በኋላ ድንቻችንን እንጨምራለን ማለት ነው። እኔ ምንም አይነት ውሃ አልተጠቀምኩም፣ ትንሽ ውሃ ነው የተጠቀምኩት። እናንተ ደግሞ የምትፈልጉ ከሆነ ውሃ መጨመር ይቻላል። ጨምራችሁ ላላ አድርጋችሁ ድንች ወጡን መስራት ይቻላል። እሺ ተመልካቾቼ፣ final ውጤት ላይ ደርሰናል። ድንቹን ጨምሬ አንድ 4 ደቂቃ ነው አንድ ላይ ያው ያበሰልኩት የሱጎውን ጣዕም እንዲወስድ በማለት እንደዚህ አብስዬ ጨርሻለሁኝ። አሁን እንደምታዩት ready ነው serve ለማድረግ። በጣም ቀላል፣ በጣም easy ነው። እሺ ውድ ተመልካቾቼ፣ ለዛሬ የነበረኝ ቪዲዮ ይሄንን ይመስል ነበረ። I hope እንደምትወዱት ተስፋ አደርጋለሁኝ። ከወደዳችሁት like፣ comment፣ share፣ subscribe ማድረጋችሁን አትርሱ። እናንተም በቤታችሁ ሰርታችሁ ሞክሩ። ላለውን ስለነበረን ቆይታ ከልብ አመሰግናለሁ። በድጋሚ መልካሙን ሁሉ ተመኘው። እስከሚቀጥለው ቪዲዮ መልካም ሳምንት።